ንጉስን መውደድ ጥሩ ነው፣ በንጉስ መወደድ ደግሞ አበሳ።
የኔዋ ውዷ ጆሴፊን፣ ትልቅ ሀገር ይዤ ባዶ ቤት ውስጥ ነኝ። እልፍ ሰራዊት ቢያጅበኝ ጥልቅ ብቸኝነት ይሰማኛል። ማንም የሚመኘው ሕይወት ኖሮኝ ማንም ሰው ያገኘውን ኑሮ አጥቻለሁ። ክፍተቴን የሚሞላው ምን እንደሆነ አልጠፋኝም። ደጋግሜ ነግሬሻለሁ፣ አንቺ ውዷ ጆሴፊን ብቻ ነሽ። ያንቺን ፍቅር ካላገኘው የንጉሥነት ጣዕም አይገባኝም።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ።
ተወዳጇ ጆሴፊን፣ ከእንቅልፌ ስነቃ መላ መንፈሴን የሞላሽው አንቺ ነበርሽ። ውብ ገጽታሽና ያለፉት ምሽቶች ትዝታ በዐይኔ ላይ እየተመላለሱ በደስታ ቋንቋ ናፖሊዮን ቦናፓርቴ ማለት የዕድል ሰው እንደማለት ነው። እርግጥ ከዕድል ጋር የተወለደ አይነት ስሙን መስሎ ኖሯል። ከማለዳው የጨበጠችው ዕድል ከቶ የት ድረስ አጅባው ይሆን? ናፖሊዮን የፈረንሳይ ጀግና ነው። በሀገሩ ቢወደድም በድፍን አውሮፓ ደግሞ የተፈራና የተጠላ ሰው ሆኖ ነበር። በውትድርና ጥበቡና በኃይለኛ ተዋጊነቱ ማንም እንከን አያወጣለትም። ሰሜን አፍሪካን ጨምሮ አብዛኛውን የአህጉሪቱን ክፍል ያካተተ ሰፊ ግዛት መስርቶ ነበር። ናፖሊዮን የዓለም ታሪክ ውስጥ በተለያየ መንገድ ተሳስሯል።
Pour traîner dans un monde sans toi.
የናፖሊዮን ፍቅር ከመግለጽም በላይ ነው። ዕድልን በጨበጠ ጊዜ በአንድ አጋጣሚ አያት። ያኔውኑ ፈለጋት። መቃረብን ፈጥሮ ጓደኝነት ከመሠረቱ በኋላ ልቡን ለመስጠት አልዘገየም። የፍቅር ደብዳቤዎቹን መጻፍ የጀመረው ያን ጊዜ ነበረ። ገና ከጅምሩ ናፖሊዮን በእርሷ ፍቅር መነደፉን ያወቁ ተደንቀዋል። ምን ነካው ያሉ ጥቂት አልነበሩም። በቤተሰቦቹ ዘንድ ደግሞ ትልቅ መነጋገሪያ አጀንዳ ሆነ። ይህንን ግንኙነት ማስቆም አለብን በሚል ሐሳብ ተስማሙ። ዳሩ ተቀድመዋል። እንዳጫት ባሳወቀ ጊዜ ተቃውሟቸውን ገለጹ። በተለይ እናቱና እህቶቹ ምን ሲደረግ አሉ። በእነርሱ ዐይን ጆሴፊን ውበት የላትም። ወፈር ከማለቷ ጋር ንቃትና ፍጥነት ስለማይታይባት ገልጃጃ ብለዋታል። ለዝነኛውና ወጣቱ የፈረንሳይ ንጉሥ አትመጥንም። ከእርሱ በፊት ትዳር የነበራትና የወለደች ናት። እርሷን የናቁበት ሌሎችም ምክንያቶች ነበሯቸው። ይሁን እንጂ ገልጃጃ ያሏትን ጆሴፊን ከናፖሊዮን ማላቀቅ አልሆነላቸውም። ለእርሱ ከማንም በላይ ውድና ልዩ ሴት ሆናለች። ቅሬታቸውን ውጠው ቀሩ። በናፖሊዮን ልብ ውስጥ ግን አንድ ዜማ ይንቆረቆራል።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
በወርሃ ጥር 1796 ሊያገባት ወሰነ። ከ2 ወር በኋላም ትዳር መሠረቱ። ገና ከማለዳው ዕድል የሰገደችለት የኮርሲካው መኮንን ዘውዱን በራሱ እጅ ከጫነ በኋላ ትልቁን የደስታ ቀን አየ። ጆሴፊንን የአክሊሉ ማድመቂያ አደረጋት። እጅግ የሚያፈቅራትን ሳይሆን እጅግ የሚንሰፈሰፍላትን ሴት ሲያገባ ከጀርባው ያለውን ሐሜት ያውቃል። በዐይኑ የሞላች፣ በልቡ የተንሰራፋች እርሷ ብቻ በመሆኗ ማንም ቢያብጠለጥለው ግድ አልሰጠውም። እርግጥ በዐይን እንኳን ሲታዩ ናፖሊዮንና ጆሴፊን ከአንድ ወንዝ የተቀዱ ወይም perfect match የሚባሉ አይነት አልነበሩም። በዚያ ላይ በ6 ዓመት ትበልጠው ነበር። ለምን እንደፈለገው ባይታወቅም በጋብቻ ሰርቲፊኬታቸው ላይ ዕድሜዋ በ4 ዓመት ተቀንሶ እንዲጻፍ አስደረገ። ናፖሊዮን ደግሞ በተቃራኒው 18 ወራት ጨምሮ አስመዘገበ። የሰርግ ሥነ ሥርዓቱ የሚጠበቀውን ያህል ደማቅ ነበር። ልቡ በጋመ ፍቅር ለነደደው ናፖሊዮን ምን ያህል አስደሳች እንደነበረ መገመት አይከብድም። በጋብቻው ቀን የተንቆጠቆጠ ወታደራዊ ዩኒፎርሙን ለብሶ በቀኝ ጎኑ በጥበበኛ እጆች ያሸበረቀ ሰገባ ውስጥ የክብር ሻምላውን ሻጥ አድርጎ ግራ ክንዱን ለጆሴፊን ሰጥቶ በንጉሣዊ ግርማ ሞገስ በእድምተኞች መሃል አለፈ። በጋብቻው ሰሞን አብሯት መሰንበት ሳይሆንለት ቀረ። ምን ገጠመው ካላችሁ ዘመቻ ነው መልሱ። የጫጉላ ሰዓቱን ለማጣጣም ጊዜ አጥቶ ከጋብቻቸው 2 ቀናት በኋላ ፓሪስን ለቆ ወጣ።
ጣሊያንን ለመያዝ ዝግጅት ሲደረግበት የቆየውን ዘመቻ ማቆየት አልቻለም። የፍቅር ልቡን ለጆሴፊን ትቶላት ሄደ። ለአዲሷ የፈረንሳይ ቀዳማዊት ክብር ሲል አንድ ታላቅ ጀብዱ መስራት ፈልጓል። ለፈረንሳይም ባዶ እጁን መመለስ አልለመደበትም። ናፍቆቱን አዝሎ ሄደ። ወደ ታላቅ ጦርነት እየገሰገሰ ለጆሲ ደብዳቤ ይጽፋል። በመሸ ቁጥር ብዕሩን ያነሳል። ከከባድ ጦርነት በኋላ ጎራዴ ሳይወለወል፣ አስከሬን ተሰብስቦ ሳያልቅ፣ የቁስለኞች ጩኸት ጋብ ሳይል፣ ከፍተኛ የጦር ዕቅድና ውሳኔ ከፊቱ እያለ የፍቅር ደብዳቤዎችን መጻፍ አያቋርጥም። በዚህ ጊዜ ማለትም እንደ አውሮፓውያን አቆጣጠር በ1797 ብዙዎቹ ደብዳቤዎች የጻፈበት ጊዜ ነበረ። አንዱን ደብዳቤ በእኛ ዘፈን አጅበን እናንብበው።
አንቺን መሳይ ቆንጆ ለእኔ ሰጠኝን መውደዴን ወደድኩት ያንቺ ያረገኝን።
ውድ ጆሴፊን፣ በምንም ሁኔታ ውስጥ አንቺን ማሰብ አይደክመኝም። ልዩ የተፈጥሮ ኃይል ታድለሻል፣ ሊገልጹት የማይቻል ስሜት የሚያጎናጽፍ። ውብና የማትጠገቢ በመሆንሽ ካጠገብሽ መራቅ ያባባል። ከባድ ውጊያ አያስፈራኝም። አንቺ ብቻ ልቤን ታናውጫለሽ። ሁሉንም ማዘዝ ብችልም ሳላመነታ የምታዘዝለት አንድ ነገር አለ፣ ያንቺ ፍቅር። ልቤን የምትመሪው አንቺ ነሽ። ዳሩ እነዚያ ሁሉ ከልብ የመነጩና መሳጭ ደብዳቤዎች ለጆሴፊን ምንም ስሜት አይሰጧትም። ግድ የለሿ ጆሴፊን ስሜቱን ላለመጉዳት እንኳን አትጠነቀቅም። እነዚያ በዓለም ሥነ ጽሑፍ የላቀ ስፍራ የተሰጣቸውን ምርጥ የፍቅር ደብዳቤዎች ለማንበብ እንኳን አትጓጓም። ለአብዛኞቹ መልስ አትሰጥም። አንዳንዴ ምላሽ ከጻፈችለት ደረቅና ተራ ቃላት የሰፈረባቸው ይሆናሉ። ለናፖሊዮን ግን ከጆሴፊን የተላከ ቁራጭ ደብዳቤ ከደረሰው የገነት መግቢያ የላከችለት ያህል ይፈነጥዛል። እርሱ ግን ምላሽ ሳይጠብቅ ያለማቋረጥ ይጽፍላታል። ጆሴፊንን ከነ ልጆቿ መቀበሉ ብቻ ሳይሆን ልጆቿን ካብራኩ የተከፈሉ ያህል እጅግ አድርጎ ይወዳቸው ነበር። ሴቷ ሆርቴንሴ፣ ወንዱ ደግሞ ኤጅኒ ይባላሉ። የ13ና 11 ዓመት ታዳጊዎች ናቸው። ሕፃናቱ አስቸጋሪና ጋጠ ወጥ መሆናቸው ይነገራል። ናፖሊዮን ፓሪስ ውስጥ ካለ አብዛኛውን የእረፍቱን ጊዜ ከነርሱ ጋር ማሳለፍ ይመርጣል። ልዩ ደስታም ያጎናጽፈዋል። በንጉሥ ልጅነት ይቀማጠላሉ። በክፉ ያያቸው ፈረደበት። ጆሴፊን ከናፖሊዮን በፊት የምትታወቅበት መጠሪያዋ ነበረ። ከቀድሞ ባሏ ቤተሰብ ጋር ተጣምሮ ጆሴፊን ቦናፓርቴ የተባለችው ከሁለተኛው ጋብቻ በኋላ ነው። የልጅነት ዘመን ሙሉ መጠሪያዋ ማሪ ጆሴፍ ሮዝ ታሸር ዴላ ፓገሪ ነው። የቅርብ ሰዎቿ ሮዝ ብለው ይጠሯታል። ወጣቱ ጄኔራል ሮዝ ብሎ መጥራት የልቡን አላደረሰለትም። ሰዎችም በዛም በማያውቁትና ተገልግላበት በማታውቀው ስም ሊጠራት ወደደ። ጆሴፊን አላት። ለእርሱ በዓለም ላይ የዚህን ያህል የሚጣፍጥ መጠሪያ አልነበረም። ናፖሊዮን ሁለተኛ ባሏ ነው። ቀዳሚው አሌክሳንደር ፍራንኮይስ የሚባል የባሕር ኃይል መኮንን ነበረ። በልጅነቷ ታጭታለት ዕድሜዋ ሲደርስ ብታገባውም በትዳሯ ደስተኛ መሆን አልቻለችም። ከዓመት በላይ ከቤቱ ርቆ ይቆያል። ከዕቁባቶች ሌላ ከሴተኛ አዳሪዎች ጋር ይዳራል። በኋላም ፍቺ ጠይቃ ፍርድ ቤት ተቆራጭ በይኖ አጸደቀላት። ጆሴፊን ትውልዷ ከመሳ ድምፅ ግጥም መስማት ነበር። ብዙ ጊዜም የሚወዳቸውን ግጥሞች እንድታነብለት ይለምናታል። እርሷ Empress of France and Queen of Italy መባሏ ምንም ስሜት የሰጣት አትመስልም። በዚህ አይነት ፍቅር በሚንገበገብበት ወቅት ሁሳር ከተባለ መልከ መልካም ወጣት ጋር በድብቅ የጀመረችው ግንኙነት በፍቅር ወድቃበታለች። ሰውየው በጦፉ ውጊያዎችና በፍቅሯ ሲባትል፣ ሞገደኛይቱም ሰልካካውን መኮንን ስታስብ ትውላለች። ወዲያው ከዘመቻ ተመልሶ እስኪመጣ አልጠበቀውም። ውጊያ ወረዳ ድረስ ሄዶ አገኘው። ናፖሊዮን ብርቱ ሐዘንና ብስጭት ተሰምቶታል። ከጆሴፊን ፍቅር ማጣቱና ውስልትናዋ ልቡን ሰብሮታል። እንደውም በ1804 የፈረንሳይን ወይን ዘለግ አድርጎ በጠጣበት ምሽት "Power is my mistress" ማለቱ ተሰምቷል። በታፈነ የምሬት ስሜት።
ካንቺ ወዲያ ሴት አላምንም።
አንድ ምሽት ፈጽሞ ያልተጠበቀ ክስተት ተፈጠረ። በግርማዊ አልጋው ላይ አንዲት ውብ ወጣት ተጋብዛለች ወይም ተገዳ ተገኝታለች። ጆሴፊን ድንገት ስትደርስ ዓይኗን ማመን አልቻለችም። ኤልዛቤት የተባለች የቅርብ ደንገጥሯ እርቃኗን ናት። ናፖሊዮን ምንም አልመሰለውም። አስቦበት ይሁን በአጋጣሚ አልታወቀም። ምናልባት ለሰስ ያለ በቀል ሊሆንም ይችላል። ደንግጣ ሳትጨርስ ሌላ መርዶ ሰማች። ጆሴፊን፣ ለፍቺ ተዘጋጂ።
አቤት።
አንቺ ልጅ መስጠት አልሆነልሽም። ታላቋ ፈረንሳይ ካብራኬ የተከፈለ ወራሽ ያስፈልጋታል።
ይህ ምን ማለት ነው?
በቅርቡ አገባለሁ። በሕይወቷ ካጋጠሟት ትልልቅ ድንጋጤዎች አንዱ ሳይሆን አይቀርም። ጆሴፊን ፊቷ ወረቀት መሰለ። ዐይኖቿ ደም ሰረበባቸው። ስስ ከንፈሮቿ ተርበተበቱ። አንዲትም ቃል መተንፈስ አልቻለችም። ደንገጡሯ ኤልሳቤት ደቮዲ በየትና እንዴት እንደወጣች ያስተዋላት የለም። የጆሴፊን መንገብገብ አንድም ከእሷ ጋር መሆኑ ነበር። ናፖሊዮን ልብሱን በእርጋታ ለባብሶ ሐውልት መስላ እንደቆመች ዞር ብሎ ሳያት ወጣ። ረጋ ያለ ፉጨቱ እየራቀ ሲሄድ በቆመችበት ነበረች።
እኔስ ተሳስቼ ወድጄሽ ነበረ፣ ወድጄሽ ነበረ።
መቼም እንደማይጠላት እርግጠኛ ነበረች። ዐይኖቿ እምባ ያፈለቁት በጣም ቆይተው ሆነ።
ግን ማንን ነው የሚያገባው?
በሚል ጥያቄ። በብዙ ጦርነቶች ያለፈው ናፖሊዮን ድሎቹ በረጅሙ እንዲያልም ስላደረጉት ስልቱን ለወጠም። አምርሮ ከሚጠላት እንግሊዝና አብረዋት ከተሰለፉ ሌሎች የአውሮፓ መንግሥታት ጋር ያለውን ውጥረት ለመቀነስ መንገድ እያነፈነፈ ነበረ። ጆሴፊን መፈታቷን ካረዳት ከአንድ ዓመት በኋላ የአውሮፓ ንጉሣዊ ቤተሰብ የሆኑ ያላገቡ ልዕልቶችና ቆነጃጅት በታደሙበት ደማቅ የፍቺ ሥነ ሥርዓት ንግሥቲቱን ማሰናበቱ ሲታወቅ ከቅርብም ከሩቅም ያላሰፈሰፈ አልነበረም። ለዘውዱ ቅርብ ለመሆን እመጥናለሁ ያሉ ተራወጡ። እጩ አቅራቢና ጠቋሚዎችም ተረባረቡ። እሱ ግን አንድ ነገር ከወሰነ ቆይቷል። ከእንግዲህ የማፈቅረው ኃይልና ሥልጣንን ብቻ ነው በማለት። ጆሴፊን ከመፈታቷ በፊት የነበራትን ከፍተኛ ማዕረግ አልተገፈፈችም። ቢበሳጭባትም አልነጠቃትም። ባለሟሎቹ በትሕትና ሊያስረዱት ሞክረዋል። ንጉሥ ሆይ፣ በአንድ አገርና ዘውድ ስር ሁለት ቀዳማዊት እመቤቶች ሊኖሩ አይችሉም። ልክ ናችሁ። እኔ ከፈቀድኩ ግን ይሆናል። መልሱ ቁርጥ ያለ ትእዛዝም ነበር። ሁለተኛ እሷን በተመለከተ ጥያቄ እንዳያቀርቡ። እንዳለውም አድርጓል። የትኞቹም ንጉሣውያን ሥነ ሥርዓቶች ላይ አትቀርም። እሱ ከትንሿ ልዕልት ጋር ከተሳፈረበት ሰረገላ ቀጥሎ ጆሴፊን የያዘው ሰረገላ ይከተላል። ከልቡ መውጣት ስላልቻለች ካጠገቡ እንድትርቅ አልፈለገም። ቢፈታትም በይፋ የምትጎበኝ ቅምጥ ሆናለች። እጁ ተይዞ ጣሊያን አቅራቢያ የምትገኘው ኤልባ በተባለች ደሴት ላይ በታሰረ ጊዜ ጆሴፊን እጅግ አዝና ነበር። የልጆቿም ናፍቆት ረፍት አሳጣት። በይበልጥ የሴት ልጇ ሆቴንሴ ጭንቀት የተለየ ሆነ። አንድ ወቅት የሩሲያው አጼ ንጉሥ አሌክሳንደር ቀዳማዊ ፓሪስን በጎበኙ ጊዜ ከጆሴፊን ጋር በአትክልት በተዋበ መናፈሻ ውስጥ በእግር ሲጓዙ
ንጉሥ ሆይ፣ አንድ ነገር ላስቸግሮ?
ጆሴፊን ጠየቀች። ሰምቼ ልወስና ክብርቷ።
ወደ ኤልባ ደሴት ሄጄ ናፖሊዮንን ማየት እፈልጋለሁ። ያንን ማድረግ ይችላሉ?
ሌላ ጥያቄ ቢሆን በእውነት ደስ ይለኝ ነበር እመቤት።
ለአንድም ቢሆን ከልጄ ጋር እንድጎበኘው ይፍቀዱልኝ።
አዝናለሁ። ማንም ሊያገኘው አይችልም። የሩሲያው ዛር አሌክሲ የኅብረቱ ሀገራት የወሰኑትን ሲነግሯት ጥልቅ ሐዘን ተሰማት። ይህን ከጠየቀች ከጥቂት ጊዜ በኋላ በሳምባ ምች በሽታ ሳቢያ በ1814 በሞት ተለየች። ናፖሊዮን የጆሴፊንን ሞት ያወቀው በእስር ላይ እያለ ከአንድ የፈረንሳይ ጋዜጣ ነበረ። የተሰማው ድንጋጤና ሐዘን ልክ አልነበረውም።
ለ2 ቀናት ያህል እህል ሳይበላ ውሃ ሳይጠጣ በር ዘግቶ ተቀመጠ። ናፖሊዮን ለሁለተኛ ጊዜ በጠላቶቹ እጅ ወድቆ በሴንት ሄሌና ደሴት በሚማቅቅበት ወቅት ለአንድ ሰው የልቡን ምስጢር ገልጧል። የጆሴፊንን ያህል ማንንም ወድጄ አላውቅም። ከፈታኋት በኋላም ሳፈቅራት ኖሬአለሁ። አንድ ነገር ግን ይቆጨኛል። ስሜቷን ጎድቼዋለሁ። አክብሮቴን ሳልመልስላት ሞታለች ብሎታል። በመጨረሻው ሰዓት ከ6 ዓመታት የስቃይ ግዞት በኋላ ነፍሱ ከሥጋው ልትለይ በተቃረበችበት ቅጽበት እየደጋገመ ጥቂት ቃላቶችን ይጠራ ነበረ። ፈረንሳይ፣ ሰራዊቱ፣ ሰራዊቴ፣ የጦሩ አዛዥ፣ ጆሴፊን፣ ጆሴፊን። ተመልሶ በጸጥታ ተዋጠ። በዚያው ለዘላለሙ አሸለበ። ዐይኑን እስኪከድን ጆሴፊንን እያሰበ ነበር።
Sans espoir et sans regret.